የቲክቶክ መንደር ገመናዎች። ሰውየው የሩሲያ ተወላጅ ነው። የፈረንሳይ ዜግነት አለው። ሳውዲም ዜግነት ሸልመዋለች። በካሪቢያን ደሴቶች ውስጥም እንዲሁ የተከበረ ዜጋ ነው። የሚኖረው ዱባይ ነው። የወንጀለኞች ገነት እያሉ ጋዜጠኞች በሚያሟት ዱባይ ደህንነቱ ተጠብቆ ይኖራል። በቅርቡ ወደ ፓሪስ ባቀናበት እግሩ ከኤርፖርት ሳይወጣ ፖሊስ አፍኖት ነበር። ሕይወቱ ግለኛ ነው። ከሰውነቱ በተወሰደ የዘር ፍሬ ከ100 በላይ ሕፃናት እንደተወለዱ ይናገራል። 15.5 ቢሊዮን ዶላር ሀብት አለው። የሥራው ውጤት ከ30 በሚበልጡ ሀገራት ታግዷል። ተወልዶ ያደገባት ሀገር እንዳትደርስብኝ ብላ አባረዋለች። እርሱ የሰሞነኛው መነታረኪያ፣ የኢንተርኔት ማፊያዎች መዋያ፣ የቴሌግራሙ አለቃ ፓቬል ዱሮቭ ነው። የተለየ ማንነት፣ የተለየ ባህሪ፣ የተለየ መተግበሪያ። ከሰሞኑ በሀገራችን እንደ ጉንፋን ሁሉ የተከሰተ አንድ ወረርሽኝ አለ። ይሄኛውን ወረርሽኝ የሚለየው ሴቶችን እየለየ ማጥቃቱ ነው። ጥቂት የማይባሉ ኢትዮጵያዊ ሴቶች የእርቃን ፎቶና ተንቀሳቃሽ ምስላቸው በቴሌግራም ቡድኖች ላይ ተለቋል። ቴሌግራም የእርቃን ምስሎች መገበያያ ከሆነ ሰነበተ። የሚያሳዝነው ደግሞ ምስሎቹ የሚለቀቁት ያለ ባለቤቶቹ እውቅና በሚስጥር መሆኑ ነው። እንዲህ ያለው ድርጊት በሀገራችን ብዙ ባይነገርለትም ብዙ ነፍስ ያጠፋ፣ ብዙ እንስቶችን የሰበረ፣ በሌሎች ሀገራት በወንጀል የሚያስጠይቅ እጅግ አሳዛኝ ድርጊት ነው። ለመሆኑ ምስሎቹን ቴሌግራም ላይ የሚለቃቸው ማን ነው? ምንስ ይጠቅማል? ቴሌግራም እንዲህ ሲደረግ መልሱ ምንድን ነው? ዛሬ ጨለማውን የእጅ ስልካችን መተግበሪያ እንፈትሸዋለን። Revenge በ1980ዎቹ ነው። ሀስለር የተሰኘ ዝነኛ መጽሔት ከተለያዩ ግለሰቦች የሚላኩ የእርቃን ፎቶዎችን Beaver Hunt በሚል ርዕስ ማተም ጀመረ። የእንስቶቹ ፎቶ ከሙሉ ስምና መረጃ ጋር ተያይዞ በመጽሔቱ ላይ ይታተማል። አታሚዎቹ የሚላኩት ምስሎች በእንስቶቹ ፍቃድ መላካቸውን እንኳ አያረጋግጡም ነበር። የኋላ ኋላ የልቅ ወሲብ ቪዲዮ ኢንዱስትሪው በቅሬታ አቅራቢዎች መጥለቅለቅ ጀመረ። ቅሬታው ምስሌ ያለ ፈቃዴ ታይቷል የሚል ነበር። በ2010 Is Anyone Up የተሰኘው website ዝነኛ ሆነ። ዌብሳይቱ የተሰረቁ የእርቃን ምስሎችን የሚለቅ ነበር። በሀስለር መጽሔት የተጀመረውንም trend በ website ያጧጡፈው ጀመር። ሴቶች በጨለማ ውስጥ በድብቅ ክፍላቸው ያደረጉት ሚስጥር በ website ላይ ተለቆ መመልከት ጀመሩ። ይሄኔ ነው ቻርሎት ሎወስ የተባለች አሜሪካዊት ደራሲና ጋዜጠኛ revenge የተባለ የወንጀል ድርጊት እንዲኖር እንቅስቃሴ የጀመረችው። Revenge በደግ ዘመን ከፍቅረኛው አሊያ ከተቃራኒ ጾታ ወዳጆ ጋር ያደረጉትን በፎቶና ቪዲዮ አስቀርቶ ክፉ ጊዜ ሲመጣ ለሕዝብ የመበተን አጸያፊ የበቀል ተግባር ነው። በኢትዮጵያ ይህ ድርጊት ከተጀመረ ዓመታት የተቆጠሩ ሲሆን በተለይ አንዳንድ ወንዶች በሩቅ የሚያገኟት የሴት እጮኛቸውን የእርቃን ምስል እየሰበሰቡ በተጣሉ ጊዜ በንዴትና ለበቀል በማሰብ እንደሚያሰራጩት ይነገራል። ምስሉ የተሰራጨባት ሴት ይህንን ውርደትና ምስሏ በምታውቃቸው የቅርብ ሰዎች ሲታይ የሚመጣውን ጭንቀት በመፍራት ራሷን እስከ ማጥፋት የሚደርስ አሳዛኝ ውሳኔ ትወስናለች። በርካታ የምዕራብ ሀገራት ይህን ድርጊት በወንጀለኛ መቅጫ ሕጋቸው ላይ አካተውታል። Deep fake የተባለ ቴክኖሎጂ ተጠቅሞ ሴቶችን በአጸያፊ ልቅ ፊልም ላይ የተሳተፉ ማስመሰልም በዚሁ ሕግ ስር የሚያስቀጣ ወንጀል ነው። እንደ ኢትዮጵያ ባሉ ሀገራት ግን revenge porn የሚከለክል ሕግ ስለመኖሩ እርግጠኛ አይደለንም። ከዚህ ሁሉ ታሪክ ጀርባ የእርቃን ምስሎች መገበያ ሆኖ እያገለገለ የሚገኘው የዚህ ዘመን መድረክ ቴሌግራም ነው። ቲክቶክ እና ገመና። ወደ ቴሌግራም እና ተቆጣጣሪ ወደ አጣው የእርቃን ምስል ገበያው እንመለሳለን። አንድ አፍታ ግን ቲክቶክ መንደር ጎራ ብለን እንመለስ። ብዙ አንቆይም። ከሰሞኑ የተዛመተው ቴሌግራም ላይ እርቃን ምስሎችን የመልቀቅ አባዜ በስፋት የሚወራው በቲክቶክ መድረኮች ነው። ገመና አውጪ ሊንኮች ግብይት የሚደረገውም በዚህ የቲክቶክ እድር ነው። ገመና የአንድ ግለሰብ የብቻው ህይወት ነው። ገመና ለሰው አይታይም። ጥሩ ወዳጅ ገመና ከታች ነው። ጥሩ አባት ገመና ሸፋኝ ነው። ጥሩ ባል ገመና ደባቂ ነው። ጥሩ ሚስት ገመና አታወጣም። በእኛ ሀገር ባህልና ልማድ የግለሰቦችን ገመና መጠበቅ ለአቅመ ዕድሜ መድረስ አንዱ ማሳያና የወዳጅነት መለኪያ ነው። ቤቱ የተቸገረበት አባት ችግሩን በአደባባይ አያወራም፣ ገመና ነዋ። ባሏ የሚነታረካት ሚስት ባህሪውን ለጎረቤት አትናገርም። ምክንያቱም የባሏ ባህሪ የቤቷ ገመና ነው። ባሏ ስለ መኝታ ታሪካቸው ለጓደኞቹ አይተርክም። ምክንያቱም መኝታ ቤት የእነርሱ ብቻ ገመና ነው። እኛ ስናድግ የምናውቀው እውነት ይሄ ነበር። ታዲያ መጣን መጣንና ዘንድሮ ቲክቶክ በተባለ እድር ላይ ተገናኘን። በዚህ እድር እውቅና የሚገኘው ተወዳጅነትም የሚተርፍ የሌሎችን ገመና በማውጣት ነው። ነገር ተገለበጠ ማለት ነው። ገመና ከታችነት እውቅና ያሳጣል። በተቃራኒው ገመና ዘርጋፊነት ተወዳጅ ያደርጋል። ቲክቶክ ከሞላ ጎደል በዚህ ባህሪው ይታወቃል።
ከሰሞኑ የታየውም ይኸው ነው። ቲክቶክ ላይ ገመና ይሰጣል፣ ምስሉን ለማየት refer ወደ ቴሌግራም ይጻፋል። በዚህ ሁኔታ ጥቃት የሚደርስባቸው እንስቶች የሚሰሩት የአንድ ቀን ስህተት ይሆናል። ዳፋው ግን እስከ ነገ ሕይወታቸው ይከተላቸዋል። ብዙ ጊዜ ፎቶ የሚወጣው ሴቶቹ ፈቅደው በላኩላቸው ወንዶች ነው። አንዳንድ ጊዜ ደግሞ ያመኑት ጓደኛ ምስሎቹን ይሰርቃቸዋል። ለምን ይልካሉ የሚል ጥያቄ ሲነሳ ይሰማል። ምክንያቱ ብዙ ነው። አንደኛው በርቀት ፍቅር መሃል የሚከሰት ስሜታዊ ልምምድ ነው። ሁለተኛው ራስን ለወዳጅ አሳልፎ የመስጠት ዝንባሌ ነው። ሶስተኛው ያለ እውቅና በድብቅ የሚደረግ ቀረጻ ነው። መፍትሄው ምንድን ነው ከተባለ አንደኛውና ዋናው በእጃችን የያዝነውን ሰላይ አለማመን ነው። አዎ፣ ስልካችን እንደምናስበው ታማኝ ወዳጃችን አይደለም። ስለዚህ ገመናችንን በስልካችን አለመያዝ ያስፈልጋል። ሁለተኛው መፍትሄ ዘመን ካመጣቸው ስሜታዊ ልምምዶች ራስን ማቀብ ነው። ይሄ የገዛ እርቃን ምስልን ለሰዎች አለመላክን ያካትታል። ሶስተኛው የመኝታ ቤት ሚስጥሮቻችንን መጠበቅ ነው። አልጋውንም ድርጊቱንም ሸፍኖ መያዝ ለጤናማ ሕይወት ተመራጭ ነው። ቴሌግራም በኪሳችን ያለ ጨለማ። ባልታዛርን አስታወሳችሁት? ያለፈው ሰሞን የኢንተርኔቱ ዓለም መድመቂያ ነበር። የግለሰቡን ልቅ ቪዲዮዎች ማየት የሚፈልጉ እግራቸው ሁሉ የሚያመራው ወደ ቴሌግራም ነበር። ምክንያቱም ቴሌግራም የግለሰቦችን ደህንነትና አጸያፊ ድርጊቶች የሚቆጣጠርበት መመሪያ የለውም። አንድ ሰሞን የሜታ ኩባንያ ባለቤቱ ማርክ ዙከርበርግ በአንድ የአሜሪካ ሴናተር ከወንበሩ ተነስቶ በፌስቡክ አማካይነት ራሳቸውን ላጠፉ ታዳጊ ሴት ልጆች ክብር ወደ ቤተሰቦቻቸው ዞሮ ይቅርታ እንዲጠይቅ አስገድደውት ነበር። አሁን ተራው የፓቬል ዱሮቭ ነው። ቴሌግራም የሴት ወጣቶች ገመና መገበያያ ሆኗል። ደንበኞቹ ወደ 1 ቢሊዮን ይጠጋሉ። ልክ እንደ ዋትሳፕ እና ኢንስታግራም ሁሉ ዝነኛ መተግበሪያ ነው። ይህ እድገቱ በቅርብ ጊዜ በእጥፍ እየጨመረ ነው። ለዚህ ምክንያቱ መተግበሪያው የወንጀለኞች መዋያ መሆኑ ሲሆን የክሪፕቶ ጨዋታዎች ማዕከል መሆኑም ለእድገቱ አስተዋጽኦ አለው። ቴሌግራም በህፃናት ሴቶች የእርቃን ምስል፣ በአደንዛዥ እጽ ዝውውርና የተለያዩ የወንጀል ድርጊቶችን ለመፈጸም የተመቸ መተግበሪያ ነው በሚል ይታማል። ድርጅቱ ሌሎች ዓለም አቀፍ ማህበራዊ ሚዲያዎች ከሚከተሉት ፖሊሲ በተለየ የተጠቃሚዎችን የግል መረጃ የሚጠብቅ መተግበሪያ እንደሆነ በመግለጽ ራሱን ያስተዋውቃል። ቢቢሲ እና ሌሎችም መገናኛ ብዙሃን የሰሩት ምርመራ እንደሚያሳየው ግን በቴሌግራም ላይ አደንዛዥ እጽ ዝውውርን ጨምሮ የህፃናት ወሲባዊ ይዘት ያላቸው ይዘቶች ይዘዋወራሉ። የኢንተርኔት ላይ ሃንግም ይሰራበታል። በዚህ የተነሳ አንድ የዘርፉ ባለሙያ ቴሌግራምን በኪሳችን ያለ ጨለማው ማህበራዊ ሚዲያ ሲሉ ይገልጹታል። ነሐሴ ላይ የቴሌግራም መስራች በፓሪስ አውሮፕላን ማረፊያ በቁጥጥር ስር መዋሉ ይታወሳል። ከአደንዛዥ እጽ ዝውውርና የህፃናት ወሲባዊ ይዘት ያላቸው ፋይሎችን በተመለከተ ከህግ አስከባሪዎች ጋር ትብብር ባለማድረግ ነበር መስራቹ የተከሰሰው። ተጨማሪ ምርመራ እስከሚደረግ ድረስ ከፈረንሳይ እንዳይወጣም ውሳኔ ተላልፎበት በእስረኝነት ቆይቷል። ቴሌግራም በበኩሉ መስራቹ መታሰሩ ፍትሐዊ እንዳልሆነ ገልጾ ተከራክሯል። ተጠቃሚዎች በገጹ በሚያከናውኑት ነገር ባለቤቱ ተጠያቂ መሆን እንደሌለበትም ሞግቷል። የማታ ማታ ግን ቴሌግራም ከመስራቹ መታሰር በኋላ ክፍተቱን አምኖ የሚከተሉትን ለውጦች ለማድረግ ተገዷል። ፖሊስ ህጋዊ ጥያቄ እስካቀረበ ድረስ ደንብ የጣሱ ሰዎችን የኮምፒውተር አድራሻና የስልክ ቁጥር ለህግ አስከባሪዎች ለመስጠት፣ በቅርብ ያሉ ሰዎችን የሚጠቁመውና ለኢንተርኔት ላይ አጭበርባሪዎች የሚዳርገውን People Nearby አሰራር ለማጥፋት፣ ደንብ ጥሰዋል የተባሉ ምን ያህል ምስሎችና ቪዲዮዎች ከገጹ እንደወረዱ ሪፖርት ለማድረግ ተስማምቷል። ይህንንም ተከትሎ ቴሌግራም የደንበኞቹን ደህንነት ለመጠበቅ በአሰራሩ ላይ ለውጦችን ማድረግ ጀምሯል። ከአጋሮችም ጋር አብሮ ይሰራል። The Internet Watch Foundation Watch ከአጋሮቹ መሃል አንዱ ሲሆን የህፃናት የወሲብ ብዝበዛ ይዘቶችን ማስጠፋት የሚችል ተቋም ነው። IWF በሚል ምህጻረ ቃሉ የሚታወቀው ተቋም የህፃናት ወሲባዊ ቪዲዮዎችና ምስሎችን የሚለይና እንዳይሰራጩ የሚያደርግ ስርዓት ያለው ሲሆን ከተለያዩ የኦንላይን አገልግሎት ከሚሰጡ ተቋማት ጋር ይሰራል። ከ950 ሚሊዮን በላይ ተጠቃሚ ያለው ቴሌግራም ቅድሚያ ለደንበኞች የግላዊ ነጻነትና ደህንነት እሰጣለሁ በሚል ከ IWF ጋር ላለመስራት ሲያመነታ ቆይቶ ነበር። ምክንያቱም ቴሌግራም ከዚህ ድርጅት ጋር የሚስማማ ከሆነ የታዳጊዎችን የወሲብ ቪዲዮ ፍለጋ የሚመጡ ደንበኞቹ እንደሚቀንሱበት ያውቃል። የደንበኞች የነጻነት የሚለውም ልቅ የሆነ ያልተገደበ እንስሳዊ ምኞታቸውን ነው። የዕፅ አዘዋዋሪዎችም እንዲሁ ቴሌግራምን የቅዳሜ ገበያቸው ካደረጉ ወንጀለኞች መሃል ይገኙበታል። ፓቬል ዱሮቭ የፓሪስ እስሩን ከቀመሰ በኋላ ግን አስገዳጅ ሆኖበት አጸያፊ ምስሎችን ከሚቆጣጠረው The Internet Watch Foundation Watch IWF ጋር ለመስራት ወስኗል። አዲሱ ህግ። ቴሌግራም ከዚህ በኋላ አስፈላጊ ሆኖ ሲገኝ የደንበኞቹን መረጃዎች ለህግ አካላት አሳልፎ ይሰጣል። በዚህም የቴሌግራም ተጠቃሚዎች ስልክ ቁጥሮች፣ የኢንተርኔት አድራሻና ሌሎች መረጃዎች በፖሊስ፣ በፍርድ ቤት በመሳሰሉ የህግ ተርጓሚዎች በሚፈለግበት ጊዜ ሊሰጥ እንደሚችል የመተግበሪያ አስተዳዳሪ ተቋም አሳውቋል። የቴሌግራም ዋና አስፈጻሚ ፓቬል ዱሮቭ ይህ አዲስ ደንብ መተግበሪያውን ለወንጀል የሚጠቀሙ ሰዎችን ቅስም የሚሰብር ይሆናል ማለቱ ይታወሳል።
99.999% የቴሌግራም ተጠቃሚዎች ከወንጀል ጋር የሚያያይዛቸው አንዳችም ነገር የለም። 0.001 የሚሆኑት ግን ለድብቅ ወንጀል እየተጠቀሙበት የቴሌግራምን ዝናና ክብርን እያጎደፉት ይገኛሉ። ይህ ደግሞ ቢሊዮን የሚጠጉ ጨዋ ተጠቃሚዎቻችንን የሚጎዳ ነው ነበር ያለው ዋና ስራ አስፈጻሚው። የቴሌግራም መተግበሪያ ፈጣሪና ከመስራቾች አንዱ የሆነው ትውልደ ሩሲያዊው ዱሮቭ በፓሪስ አየር ማረፊያ በፖሊስ ከተያዘ በኋላ የቀረበበት ክስ መተግበሪያው ለወንጀለኞች መፈንጫ እንዲሆን ፈቅደሃል የሚል ነበር። ህገወጥ የህፃናት ምስሎች ዝውውርና የአደገኛ ዕፅ አዘዋዋሪዎችን በሚያበረታታ መልኩ መተግበሪያው ለወንጀል ተግባር እንዲውል ፈቅደሃል በሚል የተከሰሰ ዋና ስራ አስፈጻሚው ከህግ አካላት ጋር ባለመተባበርም ተወንጅሎ ነበር። ዋና ስራ አስፈጻሚው በበኩሉ ሌሎች ለፈጸሙት ወንጀል እሱ ተከሳሽ መሆኑ አስደናቂና ግራ የሚያጋባ ነገር ነው ሲል የፈረንሳይ ባለስልጣናትን ወርፏል። የመተግበሪያው ተቺዎች እንደሚሉት ግን ቴሌግራም የደንበኞቹ መረጃዎች ለሶስተኛ ወገን አሳልፎ የማይሰጥ በመሆኑ ለህፃናት ወሲባዊ ብዝበዛ፣ ለአደገኛ ዕፅ ዝውውርና ለሽብር ተግባር ሁነኛ የግንኙነት መንገድ ፈጥሯል ሲሉ ይወቅሱታል። ቴሌግራም ላይ የተፈጠረ ቡድን ወይም group በአንድ ጊዜ እስከ 200 ሺህ አባላት ሊኖሩት ይችላሉ። ይህም ለወንጀለኞች ምቾትን ፈጥሯል ይላሉ የቴክኖሎጂ ባለሙያዎች። ሜታ የሚያስተዳድረው የዋትሳፕ መተግበሪያ ግን የቡድን ወይም group አባላት መጠንን በ1,000 ገድቦታል። ከዚህ የምንረዳው ትልቅ እውነት መተግበሪያዎቹ ለእኛ ደህንነት ቁብ የላቸውም። ደህንነታችን፣ ሚስጥራችን የሚጠበቀው በእኛው ነው። Revenge porn ከተባለ አጸያፊ ወንጀል ሴት ልጆቻችንንና ወዳጆቻችንን እንጠብቅ። ዘመን ባመጣው አመል አንሸወድ። የዛሬ መልእክታችን ነው። ሰላም ያቆየን።